ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን ዓለም አቀፍ መረጃ ይዤ ቀርቤያለሁ። የሰዓቱ መረጃ የሚወስደን ቀጥታ ወደ መካከለኛው ምስራቅ ነው። መካከለኛ ምስራቅ ላይ አሁንም የጦርነትን ነጋሪቶች እየተጎሰሙ ይገኛሉ። በኢራንና እስራኤል መካከል ሊታሰብ የታቀደው ጦርነቱ ከሰሞኑ እንግዲህ እንደሚጀምር እንዲሁም በ72 ሰዓታት ውስጥ እንደሚጀምር የተለያዩ መረጃዎች ይጠቁማሉ። ምናልባትም ጦርነቱ ወይ ዛሬ ወይ ነገ ወይ ደግሞ ከነገ ወዲያም ሊሆን ይችላል። የኢራኑ አያቶላ፣ የመንፈሳዊ መሪ አያቶላ ጉዳዩን ሙሉ በሙሉ ወደ መወሰንና እንዲሁም ደግሞ አሁን የተመረጡ ፕሬዝዳንት ያን ያክል ተጽዕኖ መፍጠር ስለማይችሉ በእሳቸው ትዕዛዝ መሰረት እስራኤል ላይ አጸፋዊ ምላሽ እንደሚወሰድ እንግዲህ የወጡ መረጃዎች ይጠቁማሉ። በትላንትናው ዕለት የወጡ መረጃዎች መሰረት ደግሞ አሜሪካ ይህንን በመስጋት የባህር ሰርጓጅ የጦር መርከቧን ውጥረት ወዳለበት ወደ መካከለኛው ምስራቅ መላኳ ተሰምቷል። እንግዲህ አሜሪካ በእስራኤል ጎን ቆማ እስራኤልን ለመከላከል ከዚህም ቀደምም ኢራን ባደረሰችው ጥቃት እስራኤልን መከላከሏ ይታወቃል። ከእንግሊዝ፣ ከጀርመንና ከፈረንሳይና ከሌሎች አገሮች ጋር በመሆን መከላከሏ ይታወቃል። አሁንም እስራኤልን ከማንኛውም ጥቃት ይከላከላሉ በማለት ላይ ትገኛለች። ከዚህ ጋር በተያያዘ አጠር ያለ ዝግጅት አለ፣ እንድትከታተሉ በአክብሮት በመጋበዝ ነው። አሜሪካ ውጥረት ወደ ተባባሰበት መካከለኛው ምስራቅ አካባቢ መሬት ላይ ያሉ ኢላማዎችን ሊመቱ የሚችል ሚሳይሎችን የሚያስወነጭፍ ባህር ሰርጓጅ መርከቧን ላከች። ከባህር ሰርጓጅ መርከቡ ቀድሞ የሚደርስ የጦር አውሮፕላን ተሸካሚ መርከብ ወደ አካባቢው እንደተላከም የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ገልጿል። ከፍተኛው የሐማስ መሪና ከፍተኛ የሂዝቦላ አመራሮች መገደላቸውን ተከትሎ በመካከለኛው ምስራቅ ቀጠናዊ ግጭት ሊፈጠር ይችላል የሚል ስጋት ተፈጥሯል። አሜሪካም ስጋቱን ተከትላ የጦር መርከቦቿን ወደ አካባቢው አሰማርታለች። አሜሪካ የጦር መሳሪያዎቹን መላኳ እስራኤልን ከኢራን ለመከላከል ቁርጠኛ መሆኗን ያሳያል ሲሉ ሎይድ ኦስቲን ተናግሯል። አጋራችን ለመከላከል ማንኛውም አይነት አማራጭ እንወስዳለን፣ እንከተላለን ብለዋል ሎይድ ኦስቲን። ኢራን ለሐማስ ከፍተኛ የፖለቲካ መሪ እስማኤል ሀኒያ ግድያ መቼና እንዴት አጸፋዊ ምላሽ እንደምትሰጥ እየተጠበቀ ይገኛል። በሀኒያ ግድያ ኢራን እስራኤልን ተጠያቂ አድርጋለች። እስራኤል ከግድያው ጀርባ እንዳለች በስፋት ብታምንም ስለ ጉዳዩ እስካሁን ድረስ ምንም ያለችው ነገር የለም። ዩኤስኤስ ጆርጂያ የተባለውን ሚሳኤል የማስወንጨፊያ ባህር ሰርጓጅ መርከብ አሜሪካ ወደ መካከለኛው ምስራቅ መላኳን ፔንታጎን ባወጣው መግለጫ ጠቁሟል። ኤፍ 32 ሲ ተዋጊ ጀት ተሸካሚ መርከብ የሆነው የዩኤስኤስ አብርሃም ሊንከን ወደ መካከለኛው ምስራቅ እንዲያቀናም ትዕዛዝ ተሰጥቷል። ኢራን ምን እያቀደች እንዳለ ግን ግልጽ አይደለም። እስራኤል ላይ ጥቃት ሊሰነዘር የሚችለው ሂዝቦላም ጭምር እንደሆነም እየተጠቆመ ይገኛል። የሂዝቦላ ከፍተኛ ኮማንደር ፉአድ ሹኩር መገደሉን ተከትሎ ሂዝቦላ አጸፋዊ ምላሽ እንደሚሰጥ አስታውቋል። በካታር ጆርጅ ታውን ዩኒቨርሲቲ የሚያስተምሩት ፕሮፌሰር መርሃን ካማራብ እንዳሉት አሜሪካ በይፋ ባህር ሰርጓጅ መርከቧን ወደ አካባቢው መላኳ ኢራንና ሂዝቦላን ለማስፈራራት ያለመ ነውም ብሏል። ኢራን አንዳች ነገር እያቀደች እንደሆነ ይታወቃል። ጥቃት መሰንዘሯ አይቀሬ ነውም ብሏል። ወደ መካከለኛው ምስራቅ በርካታ በረራዎች ተሰርዟል። ሉፍታንዛ ወደ ቴል አቪቭ፣ ቤይሩት፣ አርቤል፣ ቴህራንና ኦማን እስከ አውሮፓውያን ነሐሴ 21 ድረስ በረራ መሰረዙን አስታውቋል። ኤር ፍራንስ ወደ ቤይሩት የሚያደርገውን በረራ የሰረዘ ሲሆን ስዊዝ ኤር ወደ ቴል አቪቭ እና ቤይሩት በረራ አቋርጧል። ኤር ባልቲክ እና የኢጅፕት አየር መንገዶችን በረራ እንደሚሰርዙ ጠቁሟል። ከወራት በፊት ሶሪያ ውስጥ ያለው የኢራን ቆንስላ ጽሕፈት ቤት ላይ ጥቃት መሰንዘሩን ተከትሎ ኢራን እስራኤል ላይ የአጸፋ ጥቃት መፈጸሟ ይታወሳል። በመቶዎች የሚቆጠሩ ሰው አልባ አውሮፕላኖች እና ሚሳኤሎች ወደ እስራኤል ተተኩሷል። የጆ ባይደን አስተዳደር በጋዛ ተኩስ አቁም ተደርጎ እስራኤላውያን ታጋቾች እንዲለቀቁ ለማድረግ ንግግሩን እንደሚቀጥልም አስታውቋል። ሐማስ በበኩሉ እስራኤል ለድርድር የቀረቡትን ነጥቦች መቀበል እንዳለባት ለአሜሪካ ገልጿል። ሆኖም በንግግር ለመሳተፍ ፈቃደኛ መሆኑን ቡድኑ አክሏል። አሜሪካ ከዚህ ቀደም የተደረጉ ንግግሮች ያልተሳኩት በሐማስ ምክንያት ነው ብትልም የእስራኤል መገናኛ ብዙሃን እንደሚሉት ከሆነ አሜሪካ ቀኝ ዘመም ጥምር ፓርቲ ያላቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነት ባለማድረግ ተጠያቂን ታደርጋለች።
ዋይት ሀውስ ባለፈው ሳምንት በይፋ እስራኤላውያን የገንዘብ ሚኒስተር ቤዛሌል ስሞትሪች ወቅሷል። ሚኒስትሩ እስራኤል አሜሪካ ያቀረበችውን የተኩስ አቁም ስምምነት እንዳትቀበል ይገፋፋሉ። የዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆ ከርቢ ሚኒስትሩ ስህተት ሰርቷልም ብሏል። ዩናይትድ ኪንግደም፣ ፈረንሳይና ጀርመን የተኩስ አቁም እንዲደረግ ይሻሉ። ከዚህ በኋላ መዘግየት እንደሌለበት እንስማማለን። መረጋጋት እንዲሰፍንና ነገሮች እንዳይባባሱ ጥረታችን እንቀጥላለን ሲሉ መግለጫቸውን ሰጥቷል።